በተጠናቀቀው በጀት ዓመት ከ200 ሚሊዮን ዶላር በላይ ዋጋ ያላቸውን የገቢ ምርቶች በሀገር ውስጥ ምርት መተካት መቻሉን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ስራ አስፈጻሚ ዘመን ጁነዲ የ2016 በጀት ዓመትን አጠቃላይ ክንውን በተመለከተ ከኢዜአ ጋር ቆይታ አድርገዋል። በማብራሪያቸውም በተጠናቀቀው በጀት ዓመት 2.1 ቢሊዮን ብር ገቢ መገኘቱንና ከ500 ሚሊዮን ዶላር በላይ ካፒታል ያስመዘገቡ ኢንቨስትመንቶችን መሳብ መቻሉን ተናግረዋል። ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ ምርት በመተካትም የማምረት አቅምን በማሳደግ የውጭ ምንዛሪ ወጪን መቀነስ ስለመቻሉ ገልጸዋል። በተለይም በ agro processing እና በማኒፋክቸሪንግ ዘርፍ ትልቅ እመርታ መታየቱን የጠቀሱት ምክትል ስራ አስፈጻሚው በዚህ ረገድ የበጀት ዓመቱ አፈጻጸም የተሳካ እንደነበር አስረድተዋል። በዚህም በተጠናቀቀው በጀት ዓመት ከ200 ሚሊዮን ዶላር በላይ ዋጋ ያላቸውን የገቢ ምርቶች በሀገር ውስጥ ምርት መተካት መቻሉን ነው የተናገሩት። በጨርቃጨርቅ ምርትም የጸጥታ አካላት ዩኒፎርሞችን በሀገር ውስጥ ምርት በመተካት ከፍተኛ የውጭ ምንዛሪ ወጪ ማስቀረት ተችሏል ነው ያሉት። በኢንዱስትሪ ፓርኮች ለተሰማሩ ባለሀብቶች የማበረታቻ ድጋፎችን በማድረግ ባለፉት 3ና 4 ዓመታት ትልቅ ለውጥ ስለመምጣቱም ጠቅሰዋል። የሀገር ውስጥ ባለሀብቱን ለማበረታታት መንግስት ባደረገው ጥረት የባለሀብቶቹ ተሳትፎ ከነበረበት ከ10 ወደ 50% ማደጉን ገልጸዋል። በመሆኑም በ agro processing እና በማኒፋክቸሪንግ ዘርፍ የተገኘውን ስኬት በሌሎችም ለማስፋት በዚህ በጀት ዓመት ከፍተኛ ርብርብ ይደረጋል ብለዋል። በኢንዱስትሪ ፓርኮች የሚመረቱ ምርቶችን ለሀገር ውስጥ አምራቾች ለማቅረብ ከ124 ሚሊዮን ዶላር በላይ የሚያወጡ ግብዓቶችን ማቅረብ መቻሉንም የኮርፖሬሽኑ መረጃ ያመለክታል።